ረጅም ዓመታትን በሊጉ ያሳለፈውና ከሊጉ የወረደው መከላከያ በዛሬው ዕለት ዳግም ወደ ፕሪሚየር ሊጉ መመለሱን ይፋ አድርጓል። ፕሪሚየር ሊጉን ከተቀላቀሉ ክለቦች መካከልም ሁለተኛው ሆኗል መከላከያ። በቀድሞ የኢትዮጵያ ብሔራዊ ቡድን አሰልጣኝ ዮሐንስ ሳህሌ እና በምክትል አሰልጣኝ የቀድሞ የድሬዳዋ፣ የኢትዮጵያ ቡናም እንዲሁም የኢትዮ ኤሌክትሪክ የብሔራዊ ቡድን ተጫዋች ዮርዳኖስ አባይ እየተመራ ዳግም የ2014 የፕሪሚየር ሊጉ ተሳታፊነትን ማረጋገጥ ችሏል። መከላከያ እግር ኳስ ክለብ ከሰሜን ሸዋ ደብረ ብርሃን ጋር ያደረገውን ጨዋታ በዛሬው ዕለት 1-0 ማሸነፉን ተከትሎ ነው ማለፉን ያረጋገጠ ወደ ፕሪሚየር ሊጉ። ከዚህ ቀደም በቀናት ልዩነት የአዲስ አበባ ከተማ እግር ኳስ ቡድን የ2014 የፕሪሚየር ሊጉ ተሳታፊነትን ማረጋገጡ ይታወሳል። የአዲስ አበባ እግር ኳስ ክለብን በአሰልጣኝነት ደግሞ እስማኤል አቡበከር እንደሚመራው ይታወቃል።